ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንኳን ደህና መጣችሁ ወደ ህይወት የዩቲዩብ ቻናል እንኳን ደህና መጣችሁ። ሰላማችሁ ብያላችሁበት ብዝት ብዝት ዝት ይበልልኝ ቤተሰቦቼ፣ በእውነት እንኳን ደህና መጣችሁ። ድጋሚ ዛሬ የምንሰራው ምግብ ዝግጅት ነው ማለት ነው። ምግብ ነው የምናዘጋጀው። የምግቡ ስምም ሶንየት በታት ይባላል በአረቦቹ። ወደ ስራ። እሺ ቤተሰቦቼ፣ እዚህ ጋር ቲማቲም አለ፣ ቀይ ሽንኩርት፣ ድንች እና ይሄ ደግሞ የተከተፈ ዶሮ ነው ማለት ነው። የተከተፈ ዶሮ አለ። ከዛ ዘይት እናሞቃለን። ከዛ ዘይቱ ሞቅ ሲልልን ምንድነው የምናደርገው? ድንቹን ወስደን ዘይቱ ላይ እንጨምርና እንጠብሰዋለን ማለት ነው። ከዛ ይሄንን እንጠብሰዋለን፣ ቢያንስ ቀላ እስከሚል ድረስ እንጠብሰዋለን። ከለሩ ቀይ color እስከሚሆን ድረስ ማለት ነው። ቀይ color እስከሚሆን ድረስ በዚህ መልኩ እንጠብሰዋለን። እዚህ ጋር ደግሞ ዶሮ አለን። ዶሮ የሚጠበስ ነው ማለት ነው። እና በቅድሚያ እንደዚህ አድርገን ድንቹን ቀላ ሲል ማለት ነው፣ ያው በሰል ሲል ማለት ነው። በኋላ ላይ ጥርሳችን እንትን ማለት የለበትም፣ ጥርስ ላይ መያዝ የለበትም። በዚህ መልኩ እንጠብሰዋለን። እዛ ጋር ደግሞ ሽንኩርት እያቁላላው ነው። ሽንኩርትና ዘይት፣ ከዛ ትንሽዬ ነጭ ሽንኩርትና ዝንጅብል የተፈጨ ጨመርኩበት ማለት ነው። ከዛ እነዛ ጋር ይበስላል ማለት ነው መቁሏችን በጎን። ይሄኛው ደግሞ ድንቻችን እየተጠበሰ ነው ማለት ነው። በዚህ መልኩ አሁን ይኸው ቀላ አለ አይደለ? አሁን ይሄን ብትቀምሱት በጥርሳችሁ already እንትን ብሏል፣ በስሏል ማለት ነው። ልክ normally ድንች እንደሚጠበሰው በሰል እያለ ነው። እዛ ጋር ደግሞ ሽንኩርቱ እንዳይዝም እንዳያርም፣ ቀይ ሽንኩርትና ነጭ ሽንኩርት ማለት ነው። አሁን ቲማቲሙን ጨመርኩበት። ቲማቲሙን ጨምሬ እንደዚህ ያመስለዋለሁ ማለት ነው። ከዛ በዚህ መልኩ አሁን እያማሰልኩትኝ ነው፣ እንዳይዝም እንዳያርም፣ ምንም ውሃ ምንም ስለሌለው ትንጥዬ ዘይት ብቻ ስለሆነ ያለው። በዚህ መልኩ እንደዚህ አድርገን ድስታችን እንንከባከባለን ማለት ነው እንዳይቃጠል። ከዛ ይሄኛውም እየበሰለ ነው በጎን። ድስታችን ከድነን ይሄኛውን እንደዚህ አድርገን እናጠነፍፈዋለን ማለት ነው ዘይቱን። ይሄ ዘይቱ እንዲወርድ እንደዚህ አይነት ሳህን፣ እንደዚህ አይነት ማጥለያ ነገር ላይ ብናስቀምጠው መልካም ነው። ምንም አይነት ዘይቱ ድንቹ ይመጣዋል ታውቃላችሁ። ትንሽ ከቆየ አብሮ ሳህን ላይ ከሆነ ድንቹ ዘይቱን የመምጠጥ ባህሪ ያለው፣ ስለዚህ በዚህ መልኩ እናወጣዋለን ማለት ነው። ከዛ በኋላ አሁን ይሄ ምንድነው? ዶሮ ነው። ዶሮ ስላችሁ ይሄ ሲድር አለ አይደለ? Breast ማለት ነው። Breast ኡን ክትፍትፍ አድርገን ይኸው በደንብ አጥቤዋለሁ በሎሚና በእንትን በዱቄት ሙልጭ አድርጌ ነው ያጠብኩት። ዘፍዝፌ በሎሚና በዱቄት ዘፍዝፌ በደንብ አጥቤው ነጭ ሆኗል፣ ያምራልኝ እንዳያችሁት። ከዛ ይሄ ጥርት ያለውን እንደዚህ እንጠብሰዋለን ማለት ነው። አሁን እንደ ድንቹ እንጠብሰዋለን። የአረቦቹ ሶንየት በታት የሚባል ምግብ ነው። በጣም ነው የሚጣፍጠው። በእውነት ነው የምላችሁ፣ በጣም በጣም ይጣፍጣል። እና በዚህ መልኩ ይሄንንም እንጠብሰዋለን። እዛ ጋር ደግሞ እንዳያርብን ቶሎ ቶሎ እናማስላለን ማለት ነው። እንዳይዝ እንዳይቃጠል ትሪት እናደርጋለን። በዚህ መልኩ ይሄኛውንም በደንብ እንደዚህ አድርገን እንጠብሰዋለን ማለት ነው። ይሄም እንደ ድንቹ ቀይ መሆን አለበት። የኛውም መብሰል አለበት ቲማቲሙ እና ቀይ ሽንኩርቱ ነጭ ሽንኩርቱ ፍጥጥ እንዳይል በደንብ መብሰል አለበት። ቅንስ ባለ እሳት ማለት ነው። በጣም በቀነሰ እሳት እንዳይዝ እሳቱ መቀነስ አለበት። እና እላችኋለሁ ውድ ቤተሰቦቼ፣ በዚሁም like፣ share፣ subscribe እያደረጋችሁ ቻናሉን ድጋፍ አድርጉ እላችኋለሁኝ። ከዛ በዚህ መልክ አረቦቹ በነገራችን ላይ በጣም ነው የሚወዱት ይሄንን ምግብ። እውነት ነው የምላችሁ፣ በጣም ነው የሚወዱት። ሰርታችሁ ሞክሩት። ቀላል ነው ደግሞ፣ በጣም ቀላል ነው። በነጭ ሩዝ እንዲሁም ደግሞ እነሱ በቂጣ ይበሉታል።
እኔ ግን ደስ የሚለኝ በነጭ ሩዝ ነው። እዚህ ጋር ደግሞ ክሬም እናዘጋጃለን። ይኸውላችሁ አሁን ማሳያችሁ ቤት ውስጥ ክሬም ከሌለ ነው። ቤት ውስጥ ክሬም ከሌለ 3 ማንኪያ፣ ለምሳሌ 4 ማንኪያ ነው የማደርገው የምጠቀመው። 4 ማንኪያ ወተት ካደረግን 2 ማንኪያ ውሃ ነው የምናደርገው። 2 ማንኪያ ውሃ፣ 2 ማንኪያ ዱቄት ልላችሁ ነው። 2 ማንኪያ ዱቄት እና ከዛ ዱቄት ደግሞ በዱቄቱ ልክ ነው ውሃ የሚደረገው። 2 ማንኪያ ዱቄት አደረኩኝ አይደለ? 2 ብርጭቆ ወይም 2 ሲኒ ውሃ ይደረጋል ማለት ነው። እዚህ ጋር ማጂ አለ። ማጂ መቼም ሁላችሁም ታውቁታላችሁ። የአረቦች ምግብ መቼም ያለ ማጂ አይሰራም ብዙ ጊዜ። ስለዚህ የአንድ ካርቶን ግማሽ አንዷን piece ብቻ፣ አንዷን ማጂ ብቻ እንጨምራታለን። ከዛ አሁን ውሃ ነው የምናመጣው ማለት ነው። ውሃ ያው ለእናንተ ለማሳየት ስል ነው የታሸገ ያደረኩትኝ፣ ደቂቃ እንዳይወስድብኝ ቶሎ ለማድረግ እንጂ normally የምግብ ማብሰያ ውሃ የለም፣ በሱ ነው። ከዛ ይቺ አንዷ ደግሞ አያችሁ፣ አንዷ አንድ ሲኒ ነች እና ሁለት ነው የምናደርገው። ምክንያቱም 2 ሲኒ ነው፣ 2 ማንኪያ ነው ዱቄቱ፣ በዱቄቱ ልክ ነው። ውሃ ሲደረግ በዱቄት ልክ ነው። ስለዚህ 2 ማንኪያ ዱቄት ስለሆነ 2 ሲኒ ውሃ እናደርጋለን ማለት ነው። በዚህ ልኩ ይህንን አሁን በደንብ ነው የምናማስለው። እውነት ለመናገር በደንብ እንመታዋለን፣ በደንብ እናማስለዋለን እንዳይዝ እንዳይጓጉል። አሁን እዛ ጋር እንጥደዋለን። በደንብ ነው የምንመታው። በዚህ በደንብ አማስለን በዚህ በብረቷ። ከዛ እና እዚህ ጋር ደግሞ የምታዩት ድስቱ ነው። እንግዲህ እንዳልኳችሁ አማራጭ ነው ያ ወተቱ። ይሄ ካለ እኔ አሁን ያንን አልተጠቀምኩትም፣ ለእናንተ እንድትማሩበት ነው እንጂ ይሄኛው ክሬም ካለ ያ እንትኑ አያስፈልግም። ስለዚህ ሽንኩርቱ፣ ነጭ ሽንኩርቱ፣ ቲማቲሙ ላይ ምንድነው የምናደርገው? ይሄንን ክሬም ነው የምናደርገው። ያኛው ያሳያችሁ ክሬም ለሌለው ሰው፣ ለምሳሌ ይሄን ምግብ ሰራ ነበረ ግን ክሬም የለም ለሚል ሰው በዛኛው መልኩ መስራት ይችላል ነው እንጂ ይሄ ክሬም ካለ በዚህ ነው የሚሰራው ማለት ነው። እና በዚህ መልኩ እናመስለዋለን። ከዛ ቅመማ ቅመሞችን እንጨምራለን ማለት ነው። በቅድሚያ ግን እናማስለዋለን በደንብ እንዲዋሃድ ከሽንኩርቱና ከቲማቲሙ ጋር። እንደዚህ ይህን ይመስላል ማለት ነው። አያችሁት? የሚገርመው የክሬም ቲማቲም paste ወይም ደግሞ ማጆን ቲማቲም የሚባለው ነገር ሲገባ አሁን በኋላ ታዩታላችሁ እና ቶሎ ውፍር ይላል ክሬሙ ማለት ነው። እና ቅመሞቹን ይሄን ይመስላሉ። ይሄ black pepper ነው። ይሄኛው ደግሞ የአረቦች seven spice የሚባለው ነው። ሰባት ቅመም ማለት ነው በሀገራችን። ያኛው መጀመሪያ ያያችሁ ደግሞ የዶሮ ቅመም ነው። ይሄ ሰባት ቅመም የሚባለው ነው። ይሄ የዶሮ ማጣፈጫ ነው። ይሄኛው ማጂ ነው። ይሄ ደግሞ የማይቀር ነው። እንደ ቅድሙ አንዷን ፍሬ ማለት ነው እንጨምራለን። ከዛ እናማስለዋለን በደንብ። ከዛ ይሄ ነው፣ ይሄ የተፈጨ ቲማቲም፣ ይሄ ሲገባ አሁን እንትኑ ክሬሙ ውፍር ይላል ማለት ነው ቤተሰቦቼ። እና ይሄ ክሬሙ ሲገባ ይወፍራል። በጣም ነው የሚወፍረው። ጥር ጥር እያለ ነው ሁላ ማለት ነው። በጣም ይወፍራል። ከዛ በዚህ መልክ ከለሩ ምን ሊሆን ይችላል መሰላችሁ? Pink ይሆናል ማለት ነው። Pink color ይሆናል። እንደዚህ ብሎ አሁን pink color ሆነ፣ ቆንጆ pink color። እንደዚህ ተክተክተክ ሲል ድንቹ ይጨመራል። ከዛ በኋላ ደግሞ ዶሮ ይጨመራል። ከዛ አሁን mix mix ማድረግ ነው አንድ ላይ በደንብ እንደዚህ ቅልቅል እናደርገዋለን። በደንብ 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 ነው የምናቀላቅለው እዚህ ጋር።
በደንብ ካቀላቀለን በኋላ ቤተሰቦቼ ሳህን አለ አይደለ? ወይም አረቦቹ ሲኒዬ ይሉታል። እነዚህን እናቀርባለን። እንግዲህ ሁለት ያደረግኩት ትንንሽ ናቸው። በሁለቱ ሊሆን ይችላል ብዬ ነው። ካልሆነ ደግሞ እሞክረዋለሁ በአንዱ ብቻ አድርጌ። ሰዓት ለመቆጠብ ግን እያቋረጥኩኝ ነው እያስቀጠልኩ ያለሁት ቪዲዮ ማለት ነው። እንደዚህ ብሎ በአንድ ብቻ ሆኗል። እዚህ ጋር አሁን በአንዱ ብቻ ነው የሆነው። Family ቀንሰዋል ቤትና ብዙም ሰው ስለሌለ ሶስት ሰው ብቻ ስለሆንን እቺ ትበቃለች ትንጥዬዋ ማለት ነው። በዚህ መልክ ይሄ ከላይ የምናደርገው cheese ነው። Cheese እናደርጋለን። Oven ውስጥ አስገብተን ከታች አናበራም። Already ከታችማ እኮ የተዘጋጀ ምግብ ስለሆነ አብስሉኝ አይልም። እንደ በሸሜል ምናምን ከታችም ከላይም አይደለም፣ ከላይ ብቻ ነው። ከላይ ብቻ oven ውስጥ እናስገባዋለን። ከዛ ሲወጣ ይሄንን መስሎ ወጣ ማለት ነው። ቤተሰቦቼ እዩት እንዴት አባቱ እንደሚያምር፣ በጣም ነው የሚያምረው። ከታች ምንም አላበራሁበትም oven ከላይ ብቻ ነው። እና ነጭ ሩዝ እንደዚህ ታዘጋጃላችሁ። ከዛ ሁለቱ wow ነው በጣም። በእርግጥ እነሱ ብዙዎቹ በቂጣ ይወዱታል። የቤቱ አንዱ ልጅና እኔ በሩዝ ነው የምወደው። በዚህ መልኩ እዩት፣ በጣም ነው የሚጣፍጠው። እነሱ እንዳልኳችሁ በቂጣ ይበሉታል። በቂጣ ይሄንን የተዘጋጀውን ነገር በቂጣ ብቻ ማለት ነው። እና በጣም የሚጣፍጥ ምሳ ነው ማለት ነው። አንዳንድ አረቦች ለራት የሚጠቀሙታል። እኛ ግን እኔ ያለሁባቸው ሰዎች ግን ለምሳ ነው የሚወዱት። ይሄን ይመስላል። በጣም ነው የሚያምረው። በእውነት በጣም ነው የሚጣፍጠው ራሱ። ስሩና ሞክሩት፣ ስሩና ቅመሱት እላችኋለሁ። በዚህ መልኩ እየቀመስኩት ነው ማለት ነው። Wow በጣም ነው የሚጣፍጠው እውነት እጅ ነው የሚያስቆረጥመው ቤተሰቦቼ፣ በጣም ይጣፍጣል። እና ሰርታችሁ ሞክሩት እላችኋለሁኝ። በጣም ይጣፍጣል። በክሬሙ ነው የሰራሁትኝ። ያ ዱቄቱንና ወተቱን አልተጠቀምኩበትም ቤተሰቦቼ፣ ያሳየኋችሁ ለእናንተ ብዬ ነው ዝም ብዬ የሰራሁት እንጂ ይኸው አልተጠቀምኩትም። ያንን የሰራሁት ምንድነው በዛ በታሸገው ክሬም ነው ማለት ነው። እና እንደዚህ አድርጋችሁ ሰርታችሁ ሞክሩ፣ ብሉ፣ ጠጡ። አሁን ያው ጾም ላይ ስላልሆንን ብሉ ማለት ነው። Bye bye። እና ቤተሰቦችዬ like፣ share፣ subscribe እያደረጋችሁ አበረታቱኝ። Like አርጉ፣ like አርጉ፣ እሺ like አርጉ፣ share አርጉ፣ subscribe ደግሞ አርጉ፣ አያስከፍልም። እና አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት የክርስቶስ ሰላም ብዝት ብዝት ይበልልኝ። እወዳችኋለሁ። Bye bye። አመሰግናለሁ ውዶችዬ።